ጤና ይስጥልን። ይህ ጄኤምኤም ቴሌቪዥን ነው። የመረጃ ሰዓታችን ላይ እንገኛለን። በጄኤምኤም መረጃ ክርስቲያናዊ ክንውኖች፣ ዓለም አቀፍና ሀገር አቀፍ መረጃዎች ወደ እናንተ ይደርሳሉ። ከመረጃዎቹ ጋር ሄቨን ተስፋ አብሬ ቆይታ አድርጋለሁ። መልካም ጊዜ። ወደ ቀዳሚው መረጃ ስናልፍ በተለያየ ማህበራዊ ሚዲያ እየተዘዋወረ ያገኘነው ዜና እንደሚያመለክተው በቴሌቪዥን አገልግሎቷ የምናውቃት ለበርካቶች እርዳታ በማፈላለግ ስታገለግል የቆየችው እህታችን ፓስተር ኤደን ኃይሉ ሕፃን ልጇ በልብ ሕመም በመታመሟ ምክንያት በሀገር ውስጥ ሕክምና ለማግኘት አለመቻሏ የታወቀ ሲሆን ወደ ባህር ማዶ ለማሳከም ግን ከፍተኛ ወጪ በማስፈለጉ በተለይ ክርስቲያኑ ማህበረሰብ መተባበር እንዳለበት ስላመንን መረጃውን ወደ እናንተ አድርሰናል። በመሆኑም እህታችን ለማገዝ በቀጥታ በስሟ በተከፈተ የባንክ አድራሻ ማለትም 1042 66 33 958 ኤደን ኃይሉ ንግድ ባንክ፣ 1028 18 91 301 ኤደን ኃይሉ ብርሃን ባንክ ስጦታችሁን እንድትልኩላት የጄኤምኤም ቴሌቪዥን መረጃውን ወደ እናንተ አድርሷል። የውይይት እሴት ባህልን ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል በአዲስ አበባ የሃይማኖት ተቋማት ጉባኤ አዘጋጅነት በተካሄደው አራተኛው ዙር የውይይት መድረክ በጉለሌ ክፍለ ከተማ ተከናውኗል። በውይይት መድረኩ በትውልድ ቅብብሎሽ የተገነባች ሀገር ከስሜት፣ ከጥላቻና ከማህበራዊ ሚዲያ ዘመቻ በመውጣት ችግሮቻችንን ለውይይት ወደ ጠረጴዛ በማምጣት አስፈላጊ ሲሉ መጋቢ ታምራት አበጋዝ ተናግረዋል። መጋቢ ታምራት ባደረጉት የመክፈቻ ንግግር ችግሮችን ወደ ጠረጴዛ ዙሪያ በማምጣት መወያየት የአስተዋይነትና የስልጣኔ ምልክት ነው ሲሉም አክለው የውይይት አስፈላጊነትን ተናግረዋል። ውይይቶቻችንን በሚያግባቡ ነገሮች እንጀምር ያሉት ደግሞ በመድረኩ ለውይይት መነሻ ሀሳብ ያቀረቡት የሃይማኖት መምህር የሆኑት ኡስታዝ አቡበከር አህመድ ናቸው። ኡስታዝ አቡበከር አህመድ እያንዳንዳችን እጃችንን ከጥፋት በመሰብሰብ ለሀገራዊ መግባባት ኃላፊነታችንን መወጣት አለብን፣ የእምነት አባቶችም ሀገርን ለማዳን በር ዘግተው ሊነጋገሩ ይገባል ብለዋል። ውይይት ስናደርግ መጀመር ያለብን ከሚያለያዩን ሳይሆን አንድ ከሚያደርጉን፣ ከሚያጣሉን ሳይሆን ከሚያግባቡ ጉዳዮች እንጀምር ብለዋል። የውይይቱ ተሳታፊዎች በበኩላቸው በቀረበው የመወያያ ሀሳብ ዙሪያ የተለያዩ ጥያቄዎችን እና ሀሳቦችን የሰነዘሩ ሲሆን የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ለተነሱት ሀሳቦች ምላሽና ማብራሪያም ሰጥተዋል። የአዲስ አበባ የሃይማኖት ተቋማት ጉባኤ አዘጋጅነት ለአንድ ወር የተዘጋጀው ይህ የውይይት መድረክ በሚቀጥለው በሌሎች ክፍለ ከተሞች የሚቀጥል መሆኑን ከሃይማኖቱ ተቋማት ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የሃይማኖት አባቶች የኮሮና ስርጭትን ለመግታት የክትባት ተደራሽነት ለማሳደግ ትልቅ አበርክቶ እንዳላቸው ተገለጸ። የኮሮና ቫይረስ ወረርሽኝን በዓለም ሀገር አቀፍ ደረጃ ከተከሰተ በኋላ በርካታ ምዕመናን፣ የሃይማኖት አባቶች ሕይወታቸው እንዳለፈ እንዲሁም የቤተ ክርስቲያን አገልግሎት መቋረጡን ያስታወሱት የሃይማኖት አባቶች የኮሮና ወረርሽኝ ለመከላከል ራስን ከመጠበቅ በተጨማሪ ክትባቱን መከተብ አስፈላጊ መሆኑን ገልጸዋል። የኮሮና ቫይረስ ስርጭትን ለመግታት ዋነኛ ተግዳሮቶች ከሆኑ ጉዳዮች መካከል በማህበረሰቡ ዘንድ ስለ ስርጭቱም ሆነ ስለ ክትባቱ ያለው የተሳሳተ አመለካከት መሆኑንና ይህንን ለማስወገድ የሃይማኖት አባቶች ትልቅ አበርክቶ አላችሁ ያሉት በጤና ሚኒስቴር ሚኒስቴር ዴኤታ ጽሕፈት ቤት ዶክተር ቤዛ የሱፍ ሲሆኑ የሃይማኖት አባቶች ምዕመኑን በማስተማርና ግንዛቤ በማስጨበጥ በየዕለቱ በወረርሽኙ የሚያዙትንና የሚሞቱትን ዜጎች እንዲታደጉ ጥሪያቸውን አስተላልፈዋል። በመድረኩም ከፍተኛ የሃይማኖት አባቶች እንዲሁም በአዲስ አበባ ያሉ የአብያተ ክርስቲያናት ተወካዮች በተገኙበት ሕክምናና ነገረ ሃይማኖት የተሰኘው የመወያያ ጽሑፍ ቀርቦ ውይይት ተደርጓል። መረጃውን ከጤና ሚኒስቴር ማህበራዊ ትስስር ገጽ ያገኘነው ነው። ትምህርት ሚኒስቴር የመረጃ የተግባቦት ቴክኖሎጂ አጠቃቀም እንዲሁም የዲጂታል ቴክኖሎጂ አተገባበር ስርዓት ማሻሻያ የሚያስችሉ መርሃ ግብሮች ይፋ አድርጓል። የኦንላይን መማሪያ ስርዓትና ዲጂታል library አገልግሎቱን መደበኛ አጋዥ የመጽሐፍት ተንቀሳቃሽ ምስሎች ትምህርት ሚኒስቴር ካዘጋጃቸውና ለተማሪዎች ይጠቅማሉ ካላቸው ከተለያዩ የውጭ ምንጮች በማካተት ይዞ ቀርቧል። አገልግሎቱ ለተማሪዎች ግብአቶች በክፍል፣ በትምህርት አይነት፣ በምዕራፍ በመምረጥ ለአጠቃቀም ቀላል ሆኖ ቀርቧል። በተጨማሪ የአካል ጉዳተኞችና ወደ ትምህርት ቤት መምጣት የማይችሉ ተማሪዎችን ችግር እንዲያቃልል ሆኖ የተዘጋጀ ሲሆን ልዩ ተሰጥኦ ያላቸውን ተማሪዎች የትምህርት ስርዓቱን ሳይገድቡ መከታተል ያስችላል ተብሏል። በቀጣይም ለመጀመሪያ ደረጃና የቅድመ መደበኛ ተማሪዎች የዚሁ አገልግሎት ተጠቃሚ የማድረግ ስራ በፈጣን ሁኔታ እየተሰሩ መሆናቸውንም ተገልጿል። መረጃውን ከትምህርት ሚኒስቴር ማህበራዊ ትስስር ገጽ ያገኘነው ነው። በመጨረሻም ሶስተኛው የዓለም ጦርነት ሊቀሰቀስ ይችላል የተባለለት ጦርነት በአውሮፓ ተቀስቅሷል። ራሽያ ጎረቤቷን ዩክሬንን ያለምንም ምክንያት በአየር፣ በየብስና ከባህር ላይ በመነሳት ወራለች። አንዳንድ የመጽሐፍ ቅዱስ አጥኚዎች እንደገለጹት በተለይም ሲቢኤን እንዳወጣው በመጽሐፍ ቅዱስ ጎግ ማጎግ የተባለው ሳይሆን አይቀርም ይለናል። ተስፋዬ ካሳሁን አዘጋጅቶታል። ቢኒያም ሶፋ እንደሚከተለው ያቀርበዋል።
የምዕራባውያኑ ሀገራት ራሽያ ለጦርነት እየተዘጋጀች ነው፣ ጎረቤቷ ዩክሬንንም ልትወር ትችላለች ሲሉ ፍራቻቸውን ሲገልጹ ቆይተዋል። ራሽያ ይህ ስም ማጥፋት ነው፣ እኛ የጦርነት ፍላጎት የለንም ሲሉ ፕሬዚዳንት ፑቲን ዝግጁነታቸውን ክደው ውሸት እየተወራብን ነው ሲሉ አስተባበሉ። ነገር ግን ሳይውል ሳያድር ራሽያ ዩክሬንን በሶስት አቅጣጫ ጦርነት ከፍታባት በርካቶችን እየቀጠፈች ትገኛለች። ክርስቲያን ብሮድካስቲንግ ኔትወርክ ዛሬ ባወጣው ዘገባ የዓለም መጨረሻ ጦርነት ማለትም ጎግ ማጎግ ሳይጀመር እንዳልቀረ ይጠይቃል። ምክንያቱም በሁለቱም ወገን የኒውክሌር ጦር መሳሪያ የታጠቁ በመሆናቸው። ለጊዜው ኃላፊነት የተሰማቸው ምዕራባውያን አገራቸውን ለመደገፍ በጦርነቱ ከመሳተፍ የታቀቡ ሲሆን፣ በታጠቁት የኒውክሌር ቦምብ ዓለምን እያስፈራሩ ወደ ሰው ሀገር የገቡት ፑቲን መጀመሪያው እንጂ መጨረሻቸው ገና አልታወቀም። ለማንኛውም ነገሮችን ከእግዚአብሔር ቃል አንጻር እየመረመርን ወደፊት የምንነጋገርበት ይሆናል።
የተወደዳችሁ ተመልካቾቻችን፣ በጂኤምኤም ቴሌቪዥን ተዘጋጅቶ ወደ እናንተ ሲቀርብ የነበረው መረጃ ሰዓታችን ይሄንን ይመስል ነበረ። መረጃዎቹን ወደ እናንተ በማቅረብ በኩል ሄቨን ተስፋዬ አብሬያችሁ ቆይታ አድርጌያለሁ። ቢኒያም ሱፋና ተስፋዬ ካሳሁን አዘጋጅተውላችኋል። ከቀሪ የጂኤምኤም የቴሌቪዥን ፕሮግራም ስርጭቶች ጋር መልካም ጊዜ ይሁንላችሁ።